ጥያቄ ቁጥር 1፣ በሐዋርያት ሥራ ምዕራፍ 15 ላይ በኢየሩሳሌም በተደረገው ጉባኤ ላይ የተነሳው ዋና ጉዳይ ምን ነበር? ሀ አሕዛብ ሰንበትን መጠበቅ እንዳለባቸው፣ ለ አሕዛብ መገረዝ እንዳለባቸው፣ ሐመሩ ሐ አሕዛብ ከአይሁድ ጋር መብላት ይችሉ እንደሆነ።
በሐዋርያት ሥራ ምዕራፍ 15 ላይ።
ትክክለኛው መልስ ለ አሕዛብ መገረዝ እንዳለባቸው። ይህም በሐዋርያት ሥራ 15 ከ1 እስከ 2 ይገኛል። ጥያቄ ቁጥር 2፣ በኢየሩሳሌም ጉባኤ ላይ ተነስቶ እግዚአብሔር በመጀመሪያ ለአሕዛብ እንዲሰብክ እንደመረጠው ያስታወቀው ማን ነበር? ሀ ያዕቆብ፣ ለ ጳውሎስ፣ ሐመሩ ሐ ጴጥሮስ። ትክክለኛው መልስ ሐመሩ ሐ ጴጥሮስ። ይህም በሐዋርያት ሥራ 15:7 ላይ ይገኛል። ጥያቄ ቁጥር 3፣ በኢየሩሳሌም ጉባኤ ላይ የመጨረሻውን ውሳኔ የሰጠው ማን ነበር? ሀ ያዕቆብ፣ ለ ጴጥሮስ፣ ሐመሩ ሐ በርናባስ። ትክክለኛው መልስ ሀ ያዕቆብ። ይህም በሐዋርያት ሥራ 15 ከ13 እስከ 19 ይገኛል። ጥያቄ ቁጥር 4፣ ከጳውሎስና ከበርናባስ ጋር ከጉባኤው የተላከው ደብዳቤ ወደ አንጾኪያ እንዲያደርሱ የተመረጡት ሁለት ሰዎች እነማን ነበሩ? ሀ ይሁዳ ወይም በርናባስና ሲላስ፣ ለ ጢሞቴዎስና ሲላስ፣ ሐመሩ ሐ ሉቃስና ቲቶ። ትክክለኛው መልስ ሀ ይሁዳ ወይም በርናባስና ሲላስ በሐዋርያት ሥራ 15:22 ላይ ይገኛል። ጥያቄ ቁጥር 5፣ ጳውሎስና በርናባስ እርስ በርሳቸው የተለያዩት ለምንድን ነው? ሀ በዮሐንስ ማርቆስ ምክንያት በተፈጠረ አለመግባባት፣ ለ ስለ መገረዝ በነበረ ልዩነት፣ ሐመሩ ሐ ጳውሎስ ባየው ራእይ ምክንያት። ትክክለኛው መልስ ሀ በዮሐንስ ማርቆስ ምክንያት በተፈጠረ አለመግባባት። ይህም በሐዋርያት ሥራ 15 ከ37 እስከ 39 ባለው ይገኛል። ጥያቄ ቁጥር 6፣ በልስጥራ ከጳውሎስ ጋር ተቀላቅሎ አብሮት ይጓዝ የነበረው ማን ነው? ሀ ሉቃስ፣ ለ ጢሞቴዎስ፣ ሐመሩ ሐ ሲላስ። ትክክለኛው መልስ ለ ጢሞቴዎስ። ይህም በሐዋርያት ሥራ 16 ከ1 እስከ 3 ባለው ይገኛል። ጥያቄ ቁጥር 7፣ ጳውሎስና ባልደረቦቹ በእስያ እንዳይሰብኩ የከለከላቸው ማን ነው? ሀ የሮማውያን ተቃውሞ፣ ለ መንፈስ ቅዱስ፣ ሐመሩ ሐ የሀብት እጥረት። ትክክለኛው መልስ ለ መንፈስ ቅዱስ። ይህም በሐዋርያት 16:6 ላይ ይገኛል። ጥያቄ ቁጥር 8፣ በፊልጵስዩስ የጳውሎስን መልእክት እንድትቀበል ጌታ ልቧን የከፈተላት ሴት ማን ነበረች? ሀ ልድያ፣ ለ ጵርስቅላ፣ ሐመሩ ሐ ዶርቃ። ትክክለኛው መልስ ሀ ሊዲያ። ይህም በሐዋርያት 16:14 ላይ ይገኛል። ጥያቄ ቁጥር 9፣ ጳውሎስና ሲላስ ከአንዲት ሴት ላይ መንፈስ ካስወጡ በኋላ ወህኒ የተጣሉት የት ነበር? ሀ ቆሮንቶስ፣ ለ ተሰሎንቄ፣ ሐመሩ ሐ ፊልጵስዩስ። ትክክለኛው መልስ ሐመሩ ሐ ፊልጵስዩስ። ይህም በሐዋርያት 16 ከ22 እስከ 23 ባለው ይገኛል። ጥያቄ ቁጥር 10፣ ጳውሎስና ሲላስ መዝሙር እየዘመሩ ሳለ የወህኒው በሮች እንዲከፈቱ ያደረገው ማን ነው? ሀ ማዕበል፣ ለ የምድር መንቀጥቀጥ፣ ሐመሩ ሐ ኃይለኛ ነፋስ። ትክክለኛው መልስ ለ የምድር መንቀጥቀጥ።
ይህም በሐዋርያት ሥራ 16 ከ25 እስከ 26 ተጽፎ ይገኛል። ጥያቄ ቁጥር 11። የፊልጵስዩስ የወህኒ ጠባቂ ጳውሎስና ሲላስ ምን ብሎ ጠየቃቸው? ሀ እድን ዘንድ ምን ማድረግ ይገባኛል? ለ ለምን እዚህ መጣችሁ? ሐመሩ ሐ ከየት ናችሁ? ትክክለኛው መልስ ሀ እድን ዘንድ ምን ማድረግ ይገባኛል። ይህም በሐዋርያት 16:30 ላይ ይገኛል። ጥያቄ ቁጥር 12። በተሰሎንቄ በጳውሎስና በሲላስ ላይ የቀረበው ክስ ምን ነበር? ሀ ቤተ መቅደሱን ዘርፈዋል። ለ ዓለሙን ገልብጠዋል። ሐመሩ ሐ ቄሳርን አላከበሩም። ትክክለኛው መልስ ለ ዓለሙን ገልብጠዋል። ይህም በሐዋርያት ሥራ 17:6 ላይ ይገኛል። ጥያቄ ቁጥር 13። ጳውሎስ ላልታወቀ አምላክ የሚል ጽሑፍ ያለበትን መሠዊያ ያየው በየትኛው ከተማ ነበር? ሀ ቆሮንቶስ፣ ለ አቴና፣ ሐመሩ ሐ ኤፌሶን። ትክክለኛው መልስ ለ አቴና። ይህም በሐዋርያት 17:23 ላይ ይገኛል። ጥያቄ ቁጥር 14። እንደ ጳውሎስ ሁሉ ድንኳን ሰፊዎች የነበሩት እነማን ነበሩ? ሀ አቂላና ጵርስቅላ፣ ለ ሲላስና ጢሞቴዎስ፣ ሐመሩ ሐ ሐናንያና ሰጲራ። ትክክለኛው መልስ ሀ አቂላና ጵርስቅላ። ይህም በሐዋርያት 18 ከ2 እስከ 3 ላይ ይገኛል። ጥያቄ ቁጥር 15። ጳውሎስ በጥሮአስ ሌሊት ሊሰብክ በአውጤክስ ላይ ምን አጋጠመው? ሀ አንቀላፍቶ ከመስኮት ወደቀ። ለ ከዓይነ ስውርነት ተፈወሰ። ሐመሩ ሐ ተጠመቀ። ትክክለኛው መልስ ሀ አንቀላፍቶ ከመስኮት ወደቀ። ይህም በሐዋርያት 20:9 ላይ ይገኛል። ጥያቄ ቁጥር 16። ጳውሎስ ከመቀበል ይልቅ የሚሰጥ ብፁዕ ነው ያለው የት ነው? ሀ በኤፌሶን፣ ለ በጥሮአስ፣ ሐመሩ ሐ በሚሊጤን። ትክክለኛው መልስ ሐመሩ ሐ በሚሊጤን። ይህም በሐዋርያት 20:35 ላይ ይገኛል። ጥያቄ ቁጥር 17። ጳውሎስ በኢየሩሳሌም እንደሚታሰር ትንቢት የተናገረው ማን ነበር? ሀ ሲላስ፣ ለ አጋቦስ፣ ሐመሩ ሐ በርናባስ። ትክክለኛው መልስ ለ አጋቦስ። ይህም በሐዋርያት 21 ከ10 እስከ 11 ባለው ተጽፎ ይገኛል። ጥያቄ ቁጥር 18። ጳውሎስ በኢየሩሳሌም ሊታሰር የጦር አዛዡ ጳውሎስ ምን አይነት ዜግነት ያለው ሰው መስሎት ነበር? ሀ ግብፃዊ፣ ለ ሮማዊ፣ ሐመሩ ሐ ግሪካዊ። ትክክለኛው መልስ ሀ ግብፃዊ። ይህም በሐዋርያት 21:38 ላይ ይገኛል። ጥያቄ ቁጥር 19። ጳውሎስ በሮማውያን ወታደሮች ከመገረፍ የዳነው እንዴት ነበረ? ሀ ለመቶ አለቃው ጉቦ ሰጥቶ፣ ለ የሮሜ ዜጋ መሆኑን ገልጦ፣ ሐመሩ ሐ አምልጦ። ትክክለኛው መልስ ለ የሮሜ ዜጋ መሆኑን ገልጦ። ይሄም በሐዋርያት 22 ከ25 እስከ 29 ላይ ይገኛል። ጥያቄ ቁጥር 20። አይሁድ እስኪገድሉት ድረስ ላለመብላትና ላለመጠጣት በመሐላ የተማማሉት በማን ላይ ነበር? ሀ ሲላስ፣ ለ ጳውሎስ፣ ሐመሩ ሐ ጴጥሮስ። ትክክለኛው መልስ ለ ጳውሎስ። ይሄም በሐዋርያት 23:12 ላይ ይገኛል። ጥያቄ ቁጥር 21፣ በሕይወቱ ላይ ሌላ ከተዶለተበት በኋላ ለፍርድ የተላከው ወደ ማን ነበር? ሀ ወደ አገረ ገዡ ፊሊክስ፣ ለ ወደ ንጉስ አግሪጳ፣ ሐመሩ ሐ ወደ አገረ ገዡ ፊስጦስ። ትክክለኛው መልስ ሀ ወደ አገረ ገዡ ፊሊክስ። ጥያቄ ቁጥር 22፣ ጳውሎስ በፊሊክስ ቁጥጥር ስር ለምን ያህል ጊዜ ቆየ? ሀ 6 ወራት፣ ለ 2 ዓመታት፣ ሐመሩ ሐ 5 ዓመታት። ትክክለኛው መልስ ለ ለ2 ዓመታት። ይሄም በሐዋርያት 24:27 ላይ ይገኛል። ጥያቄ ቁጥር 23፣ ጥቂት ብትቀረኝ ክርስቲያን ልታደርገኝ ነው በማለት ለጳውሎስ የተናገረው ማን ነበር? ሀ ፊሊክስ፣ ለ አግሪጳ፣ ሐመሩ ሐ ፊስጦስ። ትክክለኛው መልስ ለ አግሪጳ። ይሄም በሐዋርያት 26:28 ላይ ይገኛል። ጥያቄ ቁጥር 24፣ በጳውሎስ የባህር ጉዞ ላይ መርከቧ በማዕበል ስትያዝ ምን ሆነ? ሀ ከተሳፈሩት ሁሉ ጋር ሰመጠች፣ ለ በመላጥያ ደሴት ሁሉም ዳኑ፣ ሐመሩ ሐ ጳውሎስ ብቻውን አመለጠ። ትክክለኛው መልስ ለ በመላጥያ ደሴት ሁሉም ዳኑ። ይሄም በሐዋርያት 27:44 ላይ ይገኛል። ጥያቄ ቁጥር 25፣ ጳውሎስ በመላጥያ ደሴት በእፉኝት እባብ ሲነደፍ ሕዝቡ ምን ይሆናል ብለው ጠበቁ? ሀ ያብጥና ይሞታል፣ ለ ዓይኑ ይጠፋል፣ ሐመሩ ሐ እጁ ይቆረጣል። ትክክለኛው መልስ ሀ ያብጥና ይሞታል። ይሄም በሐዋርያው 28:6 ላይ ይገኛል። ለዛሬ ያዘጋጀንላችሁ ይህን ይመስል ነበር። እንደተጠቀማችሁበት ተስፋ እናደርጋለን። Subscribe፣ like፣ share እና comment ማድረግ አትርሱ። በዚህ አበረታቱን። እስከሚቀጥለው ጊዜ ሰላም ሁኑ። ተባረኩ።